We begin tonight here with the stunning images, the dust storm that swept across several cities, the drivers suddenly blinded by the dust, passenger planes grounded, air traffic controllers forced to evacuate the tower.
Okay, so we are in the middle of a haboob.
I can see Idaho highlights and like brown like the dust.
And can't.
Wow. Look at this thing. Massive.
አሪዞና ፊኒክስ በከባድ የአቧራ አውሎ ነፋስ ተመታለች። ይህ አልበቃ ብሎ ከብዙ ውድመት በኋላ አውሎ ነፋሱ ጋብ ሲል የአሪዞና ሰማይ ዶፍ ያወርድ ጀመር። አስደንጋጩን የአቧራ ነፋስ ተከትሎ አዲስ በሽታ ተቀስቅሷል እየተባለ ነው። ይህ በሽታ የሚያጠቃውን ሰው ምልክት ሳይሰጥ ውስጥ ውስጡን አሽመድምዶ ወደማይቀርለት የሚሸኝ አስጊ ነው። ምድሪቱ ተጨንቃለች ሲላት በአውሎ ነፋስ ትንከባለል፣ ሲላት በጎርፍ ስትታጠብ፣ ብዙዎች ይህ የፈጣሪ ቁጣ ነው ሲሉ፣ ሌሎች ደግሞ የለም አልፎ አልፎ የሚያጋጥም ተራ የተፈጥሮ አደጋ ብቻ ነው በማለት ጎራ ከፍለው እየተከራከሩ ነው። አብረው ሊቆዩ። እንደ አውሮፓውያኖቹ የዘመን ቀመር August 25 2025 የፊኒክስ ከተማ በከፍተኛ ሙቀትና በሰላማዊ ጸጥታ ተሸፍና ነበረ። ልክ እንደሁሌውም የፀሐይዋ ወርቃማ ጨረሮች በረጅም ሕንፃዎች መስኮት ላይ ሲያርፉ ነጸብራቆችን ይፈጥሩ ነበር። በየመንገዱ ነዋሪዎች በዝግታ ይንቀሳቀሱ ነበር። በየመኪናው መስታወት ውስጥ የሰማዩ ሰማያዊ ቀለም ይታይ ነበር። የከተማዋ መልክ ከበጋው ጸጥታ ጋር ተዋህዶ የዕለት ተዕለት ሕይወት መረጋጋትን ያሳያል። በዚህ የዓመቱ ወቅት የተለመደው የሰላም ስሜት ሁሉንም ነገር አረጋግቷል። የመኪኖች ድምፅ፣ የነፋስ ኮቴም ሆነ የቅጠሎች መንቀሳቀስ የሚሰማ ነገር አልነበረም። ማንም የሰላሙ ቀን ከጥቂት ሰዓታት በኋላ ከሩቅ ከመጣው አንድ አስፈሪ ከሰማይ አውሬ እጅ ላይ እንደሚወድቅ አላወቅም ነበረ። ከሰሜን ምስራቅ ከሳንታ ካታሊና ተራሮች አቅጣጫ አንድ እንግዳ ነገር መጣ። እየተንከባለለ እየሰፋ እንዲሁም ቁመቱ እየጨመረ ይመጣ ነበር። በእርግጥ ግራ የሚያጋባ ነገር ቢሆንም የፊኒክስ ነዋሪዎች መጀመሪያ ላይ እንግዳ የሆነ የነጎድጓድ ደመና መሰላቸው። ነገር ግን በፍጥነት የዓይን እማኝ ሆኑ። የመጣው የአቧራ አውሎ ነፋስ ሀቡብ ነበረ። ልክ እንደ ጥንታዊ የፍርድ ቀን ጭራቅ በየደረሰበት መንገድ ያለውን አፈርና አሸዋ እየዋጠ የማይቆም የአቧራ ባህርን ፈጠረ። ያ የአሸዋ ግንብ በሚመጣበት ጊዜ የነበረው ዝምታ ነበር የሚሰማው። ከመጥፎ ህልምም በላይ እጅግ አስፈሪ ነበረ። አውሎ ነፋሱ የከተማዋን መንገድ ሲያናውጥ ከሩቅ የሚመጣ የባቡር ድምፅን መሰለ። በዚያው ቅጽበት የፊኒክስ ስካይ ሃርበር ዓለም አቀፍ የአየር ማረፊያ ላይ ሁሉም ነገር ቆመ። በቅርብ ጊዜ ካረፈ አውሮፕላን ውስጥ የተጓዦች ፊት ላይ ከሚነበበው ፍርሃትና መደነቅ በቀር ምንም አልነበረም። የነፋሱ ወጀብ እስከ 70 ማይል በሰዓት ሲደርስ አውሮፕላኖቹ በአስፓልቱ ላይ ሲንገዳገዱ፣ ሰራተኞች ደግሞ በመሬት ላይ እንዳሉ አሻንጉሊቶች በፍጥነት እርዳታን ለመስጠት ሲሯሯጡ ይታያሉ።
There goes another one.
Oh my God. Oh my God.
Well, boys,
It's gonna hit four right on.
Center a little too fucking hard.
የአውሎ ነፋሱ ቁጣ ተርሚናሉን ሲመታ የጣሪያው ክፍሎች እንደ ወረቀት ሲቃደዱ፣ ሲገነጣጠሉ ማየት እጅግ አስፈሪ ነበረ። ሁሉም በረራዎች ተሰርዘዋል። አውሎ ነፋሱ በከተማዋ ላይ ሲደርስ 50 ሺህ የሚሆኑ ቤቶች የኤሌክትሪክ ብርሃናቸውን አጡ። የአሸዋ መጋረጃ በድንገት ከበበና የከተማዋን ሕይወት ዋጠው። በቻንድለር፣ በጊልበርትና በሌሎች ከተሞች ያሉ መንገዶች በቅጽበት ጠፉ። ያቺ አቧራማ ጭራቅ የምትተነፈሰው የአፈር ትንፋስ የሰውን ዓይን ብቻ ሳይሆን ነፍስን ማጨለመ። የትራፊክ መብራቶች ቆሙ። የየመኪናው የአደጋ አላርሞች ብቻ እንደ ደበዘዘ ብርሃን ብልጭ ድርግም ይላሉ። በመንገዱ ላይ ምንም አይነት እይታ ስለሌለ መኪኖች በዝግታ ወደፊት የሚሄዱ ይመስላል። አሽከርካሪዎች መኪናቸውን በ30 ማይል በሰዓት ብቻ እየነዱ በጭንቅ ወደ ቤታቸው ለመድረስ ሞክሩ ነበረ። በሞሪራና የሚገኝ አንድ ቤት ጣራውን አጣ። የአውሎ ነፋሱ ኃይል የሰው ልጅ ከገነባው ነገር በላይ እንደሆነ ማሳየ። ይህ ድንገተኛ ኃይለኛና ያልተጠበቀ የአቧራ አውሎ ነፋስ በአሪዞና የዝናብ ወቅት ከሚከሰቱ እጅግ በጣም አውዳሚ አውሎ ነፋሶች አንዱ ሆኖ ተመዝግቧል። የሜትሮሎጂ ባለሙያዎች እንደሚያስረዱት የሳንታ ካታሊና ተራሮች ላይ የሚከሰቱ የነጎድጓድ ዝናቦች ኃይለኛ የአየር ፍሰትን ወደ ምድር ይልካሉ። እነዚህ ወደ ታች የሚወርዱ ነፋሶች ከመሬት ጋር ሲገናኙ የሰዎችን ዓይን የሚያጨልም የአቧራ ግድግዳን በመፍጠር በፍጥነት ወደ ከተማዋ ይነጉዳሉ። አውሎ ነፋሱ የአቧራ ባህር በመሆኑ በበረሃው ላይ ያለውን አሸዋና ጭቃ ከምድር ወደ ሰማይ በማውጣት የመንገደኞችን አይኖችና የመተንፈሻ አካላት ላይ ከባድ ጉዳት ያደርሳል። አውሎ ነፋሱ ካለፈ በኋላ ሌላ አስደንጋጭ ትዕይንት ተጀመረ። ከፍተኛ ዝናብ መጣ። አቧራ የለበሰችው ከተማ በከባድ ዝናብ ታጥባ ፈጣሪ የተጣላት የመሰለችበትን ስሜት ትሰጥ ነበር። በየመንገዱ የሚፈሰው አቧራማ ውሃ እንደ ጭቃ ወንዝ እየተንከባለለ በጎዳና ላይ የፍሳሽ ማስወገጃዎችን አጨናነቀ። የብሔራዊ የአየር ሁኔታ አገልግሎት የድንገተኛ ጎርፍ ማስጠንቀቂያዎችን ሰጥቷል። ይህም የተፈጥሮ ድርፊትን አሳይቷል። በመጀመሪያ አቧራ፣ ከዚያም ጎርፍ። Interstate 17 በጎርፍ ምክንያት ተዘግቷል። ይህም ከሁለቱም የአውሎ ነፋሱ ጎኖች ላይ የመጣ ጉዳት እንደነበረ ያሳያል። አውሎ ነፋሱ ካለፈ በኋላ የከተማዋ ባለስልጣናትና የአደጋ ጊዜ ሰራተኞች በፍጥነት ተንቀሳቀሱ። በሰዓታት ውስጥ የኤሌክትሪክ ኃይልን መልሰው፣ የተጎዱትን መንገዶች አጽድተው የአየር ማረፊያውን አገልግሎት ወደ ነበረበት መለሱ። ይሁን እንጂ ይህ ክስተት ትልቅ ትምህርትን ሰጠን። ተፈጥሮ ድንገተኛ ኃይልን ሲያሳይ የሰው ልጅ ደግሞ በዝግጁነት መመለስ አለበት። የአደጋ ጊዜ አስተዳደር ኤጀንሲዎች ነዋሪዎች የአደጋ ጊዜ መገልገያ ዕቃዎችን እንዲይዙና ከኦፊሻላዊ የመረጃ ምንጮች ጋር እንደተገናኙ እንዲቆዩ ጠየቁ። የከተማው ዕቅድ አውጪዎች ወደፊት መሰረተ ልማቶችን እንዴት ማጠናከር እንደሚችሉ እየፈተሹ ነው። የፍሳሽ ማስወገጃዎችን ማጠናከርና አቧራ እንዳይቀሰቀስ መከላከል ዋና ጉዳያቸው ሆኗል። ይህ የአውሎ ነፋስ ክስተት የአንዲት ከተማን ሕይወት ከተፈጥሮ ኃይሎች ጋር እንዴት እንደተሳሰረ አጉልቶ ያሳያል። እያንዳንዱ ያልተጠበቀ ክስተት እውቀታችንን እንድንፈትሽና ደህንነታችንን ለማረጋገጥ አዲስ መንገድን እንድንዘረጋ ያስገድደናል። በበረሃው መካከል ያለው ሕይወት መላመድን፣ ጥንቃቄንና የዝግጁነት መንፈስን ይጠይቃል። አውሎ ነፋስ በሚከሰትበት ጊዜ በቤታችን ውስጥ በሮችና መስኮቶች ተዘግተው መቆየት እንዳለብን ተመክረናል። የአየር ላይ ቅንጣቶች ተጋላጭነትን ለመገደብ አየር ማቀዝቀዣ ካለ በድጋሚ እንዲሰራ መደረግ አለበት። በፍጥነት እይታቸው ሲደበዝዝ አሽከርካሪዎች መኪኖቻቸውን በደህና ቦታ ማቆም አለባቸው። ከቤት ውጭ የሚደረጉ እንቅስቃሴዎች በተለይም ለሕፃናትና ለመተንፈሻ አካላት ህመምተኞች መቀነስ አለባቸው። አውሎ ነፋሱ በጣም የሚያስፈራ እንደነበር ብዙዎች ተናግረዋል። ይህ ክስተት የከተማዋን ሕይወት ያናወጠ ቢሆንም የሰዎችን ጥንካሬ አጉልቶ አሳይቷል። በድንገት የከሰመች ከተማ በሚቀጥለው ቀን እንደገና በኃይል ወደ ነበረችበት ተመለሰች። የአቧራው ጭራቅ ሲያልፍ የፈጠረው ጠባሳ ግን ለዘላለም ይኖራል። ይህ ታሪክ የከተማና የተፈጥሮ ትግልንና የሰው ልጅ ለለውጥ ያለውን ዝግጁነት ያመለክታል። በበረሃ ውስጥ ያለው ሕይወት ያልተጠበቁ ሁኔታዎችን ለመቆጣጠር በሳይንስ ላይ የተመሰረተ ውሳኔን አሰጣጥ፣ የመሰረተ ልማት ዲዛይንና ቀጣይነት ያለው ኢንቨስትመንት ወሳኝ መሆናቸውን ያሳያል። የአቧራው ጭራቅ ከተማዋን ለቆ ከሄደ በኋላ ሁኔታው መደበኛ እየመሰለ ቢመጣም ከቀላል ጽዳት በላይ የሆነ ችግር ተፈጥሮ ነበረ። የጤና ባለሙያዎች በከተማዋ ውስጥ ስላለው የ Valley fever በሽታ ስርጭት ከፍተኛ ስጋት እንዳለ ገልጸዋል። ይህ በሽታ የያዘውን ሰው ሙሉ በሙሉ እስኪቆጣጠረው ድረስ ብዙውን ጊዜ ትኩረት የማይሰጠውና የማያስታውቅ በሽታ ነው። የጤና ባለሙያዎች ስጋታቸው መሰረተ ቢስ እንዳልሆነ አብራርተዋል። ዶክተር ሱቺትራ ፒሊ በሆኖር ሄልዝ ሆስፒታል የሳምባ በሽታዎች ስፔሻሊስት ለኤዜድ ፋሚሊ የዜና ወኪል እንደገለጹት ከአቧራ አውሎ ነፋሶች በኋላ የ Valley fever በሽታ በከፍተኛ ፍጥነት ይጨምራል። ይህ ደግሞ በዝናብ ወቅት ከሰኔ እስከ መስከረም ባለው ጊዜ ውስጥ አውሎ ነፋሶች ከፍተኛ ደረጃ ላይ በሚሆኑበት ወቅት ይከሰታል። ክሪስ ሳምስ የተባለ ነዋሪ የፈንገሱ ስፖር እንዴት ሰውነቱን እንዳወደመው ተናግሯል። በሽታው ወደ አእምሮው እና ወደ አከርካሪው ተዛምቶ ለዘለቄታው ድካምና ሌሊት ለሚከሰት ላብ እንደዳረገው ገልጿል። በሌላ በኩል ከሜዮ ክሊኒክ የኢንፌክሽን በሽታዎች ክፍል የመጡት ዶክተር ጄንስ ብሌየር ለፎክስ 10 ፊኒክስ እንደተናገሩት የ Valley fever ምልክቶች ከታዩ በኋላ ሰዎች ወደ ሐኪም ቤት በመሄድ ዶክተራቸው እንዲያማክሩ አሳስበዋል። የ Valley fever የማይታይ ስጋት ስለሆነ ኃይለኛ ነፋስ በሚኖርበት ጊዜ ሰዎች በቤታቸው እንዲቆዩ ተመክረዋል። የአየር ማጣሪያ ወይም air purifier መጠቀም፣ ወደ ውጭ መውጣት አስገዳጅ ከሆነ N95 ማስክ ማድረግ አስፈላጊ መሆኑን ዶክተር ፒሊ ጨምረው ገልጸዋል። በጊዜው የሚደረግ ሕክምና ክትትል በሽታውን ለመከላከልና ከበሽታው ለመዳን ከፍተኛ ሚና እንደሚጫወትም አብራርተዋል። እስካሁኗ ደቂቃ ስለተከታተላችሁን ከልብ እያመሰገንን፣ ይህን ቪዲዮ ከወደዳችሁት፣ መረጃ ሰጪ ነው ብላችሁ ካሰባችሁም እንዲሁም ለሌሎች ይደርስ ዘንድ እንዲረዳን ቪዲዮውን like፣ ቻናሉን subscribe በማድረግ ሀሳብ አስተያየታችሁን ከስር በ comment ግለጹልን። በቀጣይ መረጃ ሰጪ ቪዲዮ እስከምንገናኝ